ውጣ፣ ከቲክቶክ ውጣ፣ ከፌስቡክ ውጣ፣ ከቴሌግራም ምናምን ውጣ፣ ውጣ፣ ውጣ። ሄዳችሁ አትጣሉ። እግዚአብሔር አንተ ላይ ምንድን ነው ያለው? ምን ያደርግልሃል? ምን ያደርግልሃል? እኔ አንድ ጊዜ ማታ ደክሞ ገብቼ ሶፋ ስር ወድቄ ተኝቼ የጸለይኩ ባለቤት መጣ እንዲህ አለች። አቤት። ደክሞ አልተኛ አለች። አልተኛም አልኳት። ለምን? አሁን እንኳን እኮ እራት የበላሽው አንቺ እንድትበይ እኔ የሚመኘው እራት እንኳን ምን አላልሽም፣ አልበላሽም አልኳት። By the way ለአገልጋይ ሚስቶች ቀን ይውጣ። ብዙዎቻችሁ ጥብስ እያበላችሁ ነው ያገባችሁ። እኛ ጥቅስ እያበላ ነው ያገባነው። ጥቅስ እያበላ እንዲህ ተብሎ ተጽፏል። አቤት አቤት፣ እግዚአብሔር እኮ ያ 50 ብር ቀይሯል። እኔ ሚስት አገባ ደሞዜ 100 ብር ስገባ ሚስት አገባው። 24 ሰዓት እየጠበቁ እሑድ ዕለት 6 ሰዓት ላይ ሙሽራ ነኝ እባክህ ጠብቁ እስቲ እዛ ጋር ያለ እያልኩ ማለት ነው። ጌታ እንዲህ አለ፣ እሑድ ትወጣለህ፣ ሰኞ አትመለስም አለ። ሰኞ ዕለት ጠዋት መሪዎች መካከል አንዱ ደውሎ ግባ አለ። የት? ጥበቃ ቦታ። ከዚህ በኋላ አልገባም። ምን ታበላታለህ አለ። አስቤ አስቤ ጤፍ አበላታለሁ። ስበል ጤፍ ትላለህ እንዴ አንተ ደግሞ? ጤፍ ራሱ እኮ መግዣ ማዳበሪያ 15 ብር ነው አለ። እኔ 15 ብር እንኳን ቢሸጥም አላወጣም ማለት ነው። እንዲህ ያልኩት አንተ የምትኖረው ኑሮ ራሱ ጌታ ያስንቀኛል አልኩት። ይኸው እኔ ቤት አሁን ብትመጣ ጤፍ አለ። ጤፍ ላውራ ፈልጌ አይደለም። ከድላችሁ ጋር መገናኘት ትፈልጋላችሁ? Church ስትመጡ ከእግዚአብሔር አትፈልጉ፣ እግዚአብሔርን ፈልጉ። ከእግዚአብሔር አትፈልጉ እያልኩኝ አይደለም። ሁለት ጥያቄ ብትፈልግ ነው አንተ። አሁን ዛሬ ይችን መልስ ብለህ የመጣ ሰው የለም እዚህ ውስጥ። አካናቲ ነው። ግን አሁን አንዱን ጥያቄ ብመልስ ጥሩ ነው ወይስ ራሱ ለአንተ ቢገለጥልህ ጥሩ ነው? ዳዊት እንደዚህ ምናምን አይልም። ጭንቀቱ ከቦ ጭንቀቱን አያወራም። አንተ ና ይላል። መንፈስ ቅዱስ በአንተ ላይ ሲመጣ አንድ እርካታ ምንድን ነው ካልክ ሁሉን ያስረሳል።